ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 46። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ እናት የሆነችው ወላጅ የሆነችው ቅድስተ ቅዱሳን ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ነግራናለች፣ ብላ አስተምራናለች። እንግዲህ ሶስት ትውልድ አለ። ከመያይህ ከውሃ ጥፋት በኋላ ሶስት ትውልድ አለ። የሴም፣ ያፌት፣ የካም። ይህ ትውልድ ይባላል። ከዚህ የወጣ ትውልድ የለም። ትውልድ ሁሉ ብፅዕት ይሉኛል። ምክንያቱስ ቅድስተ ቅዱሳን ድንግል ማርያም የጌታ የኢየሱስ ክርስቶስ እናት ናትና ዓለምን ያዳነው፣ ዓለምን የዋጀው፣ ከኃጢአት ነፃ ያወጣው፣ ከባርነት ነፃ ያወጣው ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ ነውና ትውልድ ሁሉ ብፅዕት ይሉኛል። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ብፅዕት የሆነችው ቅድስት የሆነችው ልዩ የሆነችው ቅድስት እናታችን ድንግል ማርያም ዛሬ በእንጦጦ መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን ተገኝተን ታሪኳን ለመስማት ታሪኳን ለማየት የበቃን ሁሉ እንድንሰማው በጥያቄና መልስ እያንዳንዱን ክፍል እናቀርብላችኋለን። ታሪኩንም ትሰማላችሁ፣ ታያላችሁ። ወደዛው እወስዳችኋለሁ። መጀመሪያ የቤተ ክርስቲያኗ ምስረታ ይቀድማል። እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ዕለት በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ግቢ ውስጥ ሆነን የቦታውን መንፈሳዊ ታሪክን፣ ቅርሶችን፣ ልማቶችን በተመለከተ ይህንን የምንቀርጽበት ሰዓትና ጊዜ ስለሆነ በጸሎት ጀምረነዋል። አቡነ ዘበሰማያት። ስናውቅ በድፍረት ሳናውቅ በስህተት በመናገር በማሰብ በግልጥ በስውር ከሰራነው ኃጢአት በየክርስትና ስማችን እግዚአብሔር ይፍታ፣ እግዚአብሔር ባርክ፣ እግዚአብሔር ይቀድስ።
በዚህ በግራ በኩል የምታዩቸው አባታችን የዚህን የቤተ ክርስቲያን አመሰራረት እንዴት ተተከለ፣ በማን ተተከለ የሚለውን ታሪክ ይነግሩናል። አባታችን መጀመሪያ ስምዎትንና የስራ ድርሻዎትን ይነግሩናል።
ስሜ እንግዲህ ሊቀ ሕሩያን ቃለ ጽድቅ ኃይሌ ነው። የስራ ድርሻዬ የመጽሐፍ መምህር ነው።
በጣም ጥሩ። አባታችን፣ ይቺ ቤተ ክርስቲያን መቼ ተመሰረተች? እንዴት ተመሰረተች? በማን ተመሰረተች?
እንግዲህ ይቺ ቤተ ክርስቲያን ሁለቴ ነው የተመሰረተችው። መጀመሪያ አጼ ዳዊት መስቀሉን ያስመጡት ሰውዬ እዚህ ላይ መስርተዋት በ16ኛው መቶ ክፍለ ዘመን በግራኝ ወረራ ፈረሰች፣ ጠፋች። ከዛ በኋላ በ1870 ዓመተ ምህረት በሰኔ ወር አጼ ምኒልክ ናቸው የመሰረቷት እና እሳቸው የሰሯት ቤተ ክርስቲያን በዚህ በጀርባችን ዲወሉ ስር የምትታየው አሁንም አለች። መቃኞ አድርገው ለመጀመሪያ ጊዜ የሰሯት።
ግራኝ መሐመድ አቃጥሎ ነው ያጠፋው።
አዎ፣ ቤተ ክርስቲያኑ ሁሉ አውድሞታል። ታቦቷን ይዘው ካህናቱ ወደ ጎንደር ሰሜን ነው የተሰደዱት። ሰሜን ሄደው እዛ ብዙ ጊዜ ተቀምጣ ነው ታቦቷ በአጼ ምኒልክ እንደገና የመጣችው። አባ በላይ የሚባሉ ሰውዬ ግራኝ በወረረ ጊዜ የ25 ዓመት ሰው ነበሩ ይላል ታሪካቸው። እና መናገሻ ሰው ሲሰደድ እሳቸው እዛ ዝም ብለው ተሰውረው ቀሩ። በኋላ ግን አገሩ ጠፍቶ ይሄ እየመጡ እዚህና ኪዳነ ምሕረት ሱባኤ ይገቡበት ነበር እና ሰዎቹም ብዙም አይነኳቸው ነበር። እሳቸው ሰውዬ በ1876 ህዳር 6 ቀን ከዚህ ዓለም በሞት ሲለዩ አጼ ምኒልክ እዚህ ናቸው፣ እዚህ ገብተዋል። እና ዋናው እንጦጦን ይጎበኙ የነበሩት ወደፊትም እዚህ ቦታ ላይ እንደገና ይመሰረታል ብሎ ይናገሩ የነበሩት አባ በላይ ሞቱ ተብሎ ይህንን እንዲያውም መርስዔ ሐዘን ወልደ ቂርቆስ አባቴ እሳቸው ሲሞቱ ጎንደር ከተማው ነበርኩ፣ ከዋክብቱ ሁሉ ረገፈ፣ ወዲያ ወዲህ ተራወጸ። እዚህ መጥቼ ስጠይቅ የዛ ዕለት አባ በላይ ሙተው ነው ብለው ነገሩኝ ብለው አውርተውኛል ብለው መርስዔ ሐዘን መጽሐፋቸው ላይ ጽፈውታል።
እና አጼ ምኒልክ ይችን ቦታ ለቤተ መንግስት ነው የቆረቆሩት። እና ያው እሳቸው በቆረቆሩበት ቦታ ሁሉ ቤተ ክርስቲያን ይሰራሉ። በዛ ሀሳብ ነው የሰሩት።
አንድ ባህታዊ ዝዋይ ደብረ ሲና ማርያም የምትባል ዝዋይ ተሄዱ እዛ ባህር ውስጥ አለች። ገብቼ እኔም አይቻታል። ተዛ መጥቶ አንድ ባህታዊ ነግሯቸው ነው። መጀመሪያ ያው ደብረ ብርሃን ልቸ ላይ ነበር ከተማ የቆረቆሩት። አይ የአጼ ዳዊትን ከተማ እንጦጦን ፈልጉና እዛ ላይ አድርጉ ከተማዋን፣ መንግስቶ የሚጸና ይሄ ነው ብሏቸው ያንን እየፈለጉ መጀመሪያ መጥተው የተቀመጡት ወጨጫ ነው። ወጨጫ ማርያምን ተዚህ በፊት ነው የተከሏት። ተዛ በኋላ እዛ ሁነው ነው ቢራቱ ጎሌ የሚባል የሜታ ባላባት ኑ እኔ ዘንድ ሆነ አፋልገዎታለሁ ብሏቸው እዛ ተቀምጠው ወጨጫን ተክለው ከዚ በኋላ እንጦጦ ከተማው ፍርስራሹ ተገኝቷልና ኑ ተብለው ወደዚህ መጥተው ይችን መቃኞ ሰሩ። በኋላ ምራጉኤልንም ተከሉ። ከዚህ በኋላ ይችን መቃኞ አሁን የምታዩዋትን እዛ ጀርባችን እሷን ተተከሉ። በኋላ እንደገና በ1876 ትልቁም ቤተ ክርስቲያን መሰረቱ። የቀድሞ ነገስታት ቤተ ክርስቲያን ነው አስቀድመው የሚተክሉት። እምነታቸው መንግስታቸው ከሃይማኖት ጋር የተያያዘ ስለነበረ ከዚያ በኋላ እቴጌን ደግሞ በኋላ አገቡ። እቴጌም ቀድሞ በልጅነቴ እንዲያውም ደብረ መዊ የሚባል ቦታ ላይ አውቃታለሁና ይችን ታቦት አሁን በእኔ ስም ልስራት ብለው እንደገና እነሱ ተተጋቡ በኋላ ይህን ትልቁን ቤተ ክርስቲያን ሲሰሩ እቴጌ ጣይቱም አብረው አሉበት። በ1886 የተተከለ።
ይገርም። ይቺ ቤተ ክርስቲያን ለስንት ጊዜ ታድሳለች?
ሁለት ጊዜ ታድሳለች። ተጽፈ አረ ግንቡ አሁን የምታዩት ይህንን ያን የአጼ ምኒልክ እንደገና አፍርሰው ንግስት ዘውዲቱ በ1913 ሰርተው ሳር ነበር ቆርቆሮ ቀይረው እንትን ያሉት ንግስት ናቸው። እሳቸው በ13 ተፈረንሳይ ቆርቆሮ አምጥተው አለበሱት። ያንን ደግሞ እኛ አሁን በ83 ዓመተ ምህረት ቆርቆሮውን ቀየር እና ሳር ነበር በፊት አጼ ምኒልክ ቆርቆሮ አላለበሱትም።
መላከ ፀሐይ ቆሞስ አባ እንቁ ስላሴ፣ እንግዲህ እርሶ ከመጡ ከዛም በፊት የዚችን ቤተ ክርስቲያን ታሪክ ያውቃሉ። ስለዚህ ምን ይላሉ? እንደው በዚች በቤተ ክርስቲያኗ ታሪክ ላይ የሚሉት ካለ።
አጼ ምኒልክ እቴጌ ጣይቱ ይህንን ሲነገር የቆየውን ታሪክ አሁን የምናየው ሁሉ ታሪክ የሰሩት እነሱ ናቸው። እኛ ደግሞ የነሱ ልጆች ስለሆን ቦታውን የበለጠ ራሳችን ጠብቀን ማስጠበቅ ስላለብን ትውልዱ ደግሞ ከዚህ መንፈሳዊ ትልቅ ቦታና ቅርስ ካለበት ታሪካዊ ቦታ እየመጣ እየጎበኘ የሀገሩን ታሪክ ማንነቱን ሊያውቅ ይገባል። ስለዚህ ይሄ የነበረው ታሪክ የበለጠ ለዓለም ሁሉ ማሳየትና ማስጎብኘት ስላለብን ያልተሰሩ ስራዎችን እነሱ ይህን ስራ ሰሩ ስንል እኛ ደግሞ ያልተሰሩ ስራዎችን ልንሰራ፣ የተሰሩ ስራዎችን ደግሞ ባሉበት እንዲቀጥሉ በባለሙያ ተጠንቶ ሊጠገን፣ ሊሰራ፣ ሊታደስ ይገባል። ስለዚህ እኔ የምለው ባጭሩ የአሁኑ ትውልድም ማንነቱን የሚያውቅበት የድሮ አባቶቻችን ጠንካራና ብርቱ ብልህ ጥበበኞች እንደሆኑ አውቆ ትውልዱም ይሄንን ታሪክ እንደ መጽሐፍ አድርጎ ራሱን ተመልክቶ ያላየው መጥቶ እንዲጎበኝ እንዲመለከት እላለሁ።
ውድ ተመልካቾቻችን እንግዲህ አባታችን እንዳሉት ይህ ትውልድ የአባቶቹን ታሪክ እና ቅርስ መጠበቅ አለበት፣ መረከብም አለበት። እንግዲህ የኛ ድርሻ ለእናንተ ማሳየት ነው፣ አደራችንን መወጣት ነው። እናንተ ደግሞ ግዴታችሁን መወጣት ነው። ከዚህ ቀጥሎ ወደ ሁለተኛው ምዕራፍ ወደ ቤተ መንግስቱና ወደ መቃኛዋ ቤተክርስቲያን እንወስዳችኋለን። ቀጥታ ወደዛ ነው የምንሄደው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
ይሄ ደወል ቤቱ ቅድም እንደነገርኳችሁ በጣም ከፍተኛ የሆነ ታሪካዊ ቅርስ ነው። በ1879 በእቴጌ ጣይቱ የተሰራ የደወል ቤት ሲሆን ነገር ግን አሁን የምታዩት ይሄ ቀለም ቅርብ ጊዜ የተቀባ እንጂ ሌላው እድሳት አልተደረገለትም። የተሰራውም የቦታው መምህር እንደተናገሩት በኖራ ነው የተሰራው እና ከጊዜ ብዛት የተነሳ ዝናብ እያስገባ እያፈሰሰ በመሆኑ በአጭር ሰዓትና በአጭር ጊዜ የኢትዮጵያ ሕዝብ ተረባርቦ ካልሰራው ካልታደሰ ይሄ ከፍተኛ የሆነ ታሪክ ያለው የደወል ቤቱ መፍረሱ አይቀርም። ባለ አንድ ፎቅ ነው። በጣም እጅግ የሆነ ውበት ያለውና የሚያምር ደወል ቤት ነው። ለብዙ ዘመናት እንግዲህ ከ1879 ዓመተ ምህረት ጀምሮ እስካሁን ድረስ የምትመለከቱት የምታዩት የደወል ቤት ነው።
ውድ ተመልካቾቻችን ከዚህ በመቀጠል የአጼ ሚኒሊክን ቤተ መንግስት እናስጎበኛችኋለን።
ይህ የምታዩት ቤት እዚህ በጀርባ ያለው ሸራ ቤት እየተባለ ነው የሚጠራው። ሸራ ቤት የተባለበት ምክንያት አጼ ምኒልክና እቴጌ ጣይቱ አስቀድሰው እዚች ገብተው ጸሪቀ መበለት ቀምሰው ተዛ በኋላ ደጅ የሚጠናቸውን ወይ አንዳንድ የተበደለ ሰዎች እዚህ ለብዙ ሰዎች ፍርድ ሰጥተው ነው ወደ ቤታቸው ወደ ቤተ መንግስት የሚገቡት። እና ሸራ ቤት የተባለው አሁንም ሽቦ አለ ተላይ ተቆርቆሮ ስር ጣራው ላይ ነጭ ሸራ ዘርግቶበት በላዩ ላይ ውሃ እንዳይቋጥር ነው ሽቦ የተወጠረው። በዛ ላይ ነጭ ሸራ ተደርጎ ቤት ሲገቡ ጨለማ እንዳይሆን ብርሃን እንዲያመጣ ነው። የዛ ጊዜ ማብራት ምን ስለሌለ እና በዚህ ይህን እቴጌ ጣይቱም በ1910 ሞቱ። እዚህ ነው የተቀበሩት። በ1920 ግን ንግስት ዘውዲቱ ተዚህ አውርደው ያው በአታ ከአጤ ምኒልክ ጋር አንድ ላይ ያደረጓቸው።
ይቺ እንግዲህ አነስ ያለችው ቤተ መንግስት ነች። ከዚህ እንጀምር። ምንድናት ይቺ?
ይህ እንግዲህ አጼ ምኒልክን የሚፈልግ እቴጌን የሚፈልግ እንግዳ መጀመሪያ ሲመጣ እዚች አርፎ ነው እንደገና ወደ ንጉሱ የሚሄደው። የእንግዳ ማረፊያ ትባላለች።
እሺ፣ አሁን ደግሞ በስተግራችን ይቺ እንደ ፎቅ ነች መሰለኝ፣ አንድ ፎቅ ነች። ይችን እያሳዩን እስቲ ይንገሩን።
ይቺ ፎቅ የምታይዋት የንጉሱና የንግስቲቱ መኝታ ቤት ነው። ንግስት ዘውዲቱ በ1913 ቆርቆሮ አልብሰውት ያሁን ሲበጣጠስ ይኸው ቆርቆሮ ይውዛዘ የተለየ ነው። እንዲያውኑ ቆርቆሮ አይደለም፣ ያን ነበር የለበሰው። አሁን ተስር ቆርቆሮ አድርገን ተላይ እንትኑን እንዳይለቅ ብለን ይዘቱን ተላይ ሳር ተስር ቆርቆሮ አድርገን ያው አድሰነው ነው።
እድሳት ተደርጎለታል። ማለትም ቆርቆሮውም ከላይ ደግሞ እንደገና ሳሩም ቅርብ ጊዜ እድሳት ሲደረግለት አሁንም እድሳት ያልተደረገለትና ችግር እያጋጠመው ያለው የቤተ መንግስቱ ግድግዳውን በተመለከተ መታደስና መሰራት አለበት እና ከመንግስትም ይህንን ጉዳይ አሳስበን በጀት ተይዞ ለተለያየ ጉድ ጊዜ እየተሰረዘብን ያለው አሁን ዘንድሮ ደግሞ እንደዚሁ እናድሳለን የሚል ተስፋ አለን እና አሁን እኛ የምንፈልገው ሁሉም ህብረተሰብ ይህንን የሀገር ውስጥም የውጩም እንዲጎበኙትና አሁንም እየተጎበኘ ነው። ለጉብኝት ደግሞ የበለጠ አመች ይሆን ዘንድ የተለያዩ የሚያስፈልጉት ማቴሪያሎች አሉትና ግቢውን ቅርሱን እንደያዘ የማስዋብና የማስተካከል ስራ ይጠበቃል። ከምንም በበለጠ ህብረተሰቡን ህዝቡን በመያዝ ህዝቡ ይሰራዋል በማለት በማሰብ ነውና ግን አሁን በአጭር ጊዜና በአጭር ሰዓት ቅድም ስለ ዶሉ እንደተናገሩት ሁሉ ግድግዳው በአጭር ሰዓትና በአጭር ጊዜ እድሳት ካልተደረገለት ግን መፍረሱ ስለማይቀር ይሄ ትውልድ የዚህን ቤተ መንግስት ማደስ መስራት ስላለብን በዚሁ አጋጣሚ አደራላለሁ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
እንግዲህ አሁን ይሄ እንጨቱ ሁሉም የጣራውም ይሄን የምታዩት እንጨት ይሄም እንትኑ ተመናገሻ ነው የመጣው። ግን የተማገረው በበሬ ቆዳ ነው። በበሬ ቆዳ የዛ ጊዜ የበሬ ቆዳ ችግር ስላልነበረ በበሬ ቆዳ ነው። እስካሁን ድረስ ምንም አልሆነ። በ1875 ነው ይሄ ቤት የተሰራው። አሁን እንግዲህ ይህች ያለንባት ቤት ጣውላዋም የዛ ጊዜ የተሰራው ነው። ወደዛ እንገባለን። ያን እኛ ነን ያደስነው። እዚህ መመገቢያቸው ነው። እሳቸው እዚህ ነው የሚመገቡት። ይቺ ደግሞ በጠርሙስ ጠጅና የማር አረቂ የሚባል ነበር አሉ። ያለንባት ክፍል እቃ ቤት ማርና ስጋ ማስቀመጫ ናት። ይህ የስጋ መስቀያ የዛ ጊዜ የተሰራ የበሬ ቀንድ። ይህ እንግዲህ እዚህ ላይ ንግስቲቱና ንጉሱ ተቀምጠው ደጃዝማቾቹን ራሶቹን ሲጋብዙ እነሱ እዚህ ላይ ይቀመጣሉ። እዚህ ላይ ያው ግብዣ ያደርጋሉ። ደጃዝማች፣ ፊታውራሪ፣ ራሶች። መግቢያቸውም ይኸው ተጽፏል። የፊታውራሪ መግቢያ በዚህ ነው፣ የደጃዝማች በዛ ነው፣ የራሶች በዛ በትል በርሜል፣ የእንጨት በርሜል። አዎ የዚህ አይነት ደብረ ሊባኖስም አለ። ደብረ ሊባኖስን አሰርተው ሲያስመርቁ ባቡሩም ገብቶ ነበርና አዲስ አበባ ተፈረንሳይ ነው ቢኖ እየታሸገ የመጣበት የጠጅ አድርገው ነበር። ግን ሲመጣ ተፈረንሳይ ቢኖ ታሽጎበት ነው የመጣው።
ዶክተር አብይ ቤተ መንግስቱን እያደሱ ነው፣ ብዙ ስራ እየሰሩ ነው እና በዛ ይሄንን ቤተ መንግስት እንዴት አላዩትም?
ለጊዜው ትንሽ እስከ ሰኔ ባለው ሰዓት ጊዜ እንሰራለን የሚል ሀሳብና እቅድ ተስፋ ሰጥተውናል። ምናልባት እሳቸውን ቤተክርስቲያኗም ጋብዛ እሳቸውም መጥተው ያውታል የሚል ተስፋ አለን። የሚጎበኘው ሰው ሁሉ መስህብ እንዲሆን ወንበሮች ሁሉ፣ የተለያዩ ካፌዎች ሁሉ ውበት ያለው ውበት የሚሰጥና ጥሩ እይታ የሚያደርግ ሁኔታ ለማድረግ ነው። እንግዲህ
መንገዱም አሁን በዚህ አዲሱ መንገድ የእሳቸው ቅየስ ይመስለኛል። ፓርኩም እዛ ተሰርቷል። ምክንያቱም እዛ 4 ኪሎ ያለው ቤተ መንግስት እንዴት ያለ የሚጎበኝ ጥሩ ነገር እንደሆነ ያው እየታየ ነው። ሌሎችም ደግሞ የእሳቸው በባህር ዳርም በደቡብም በተለያየ ቦታ የቆረቆሯቸው አሉ፣ እንደዚሁ የጥንታዊዎቹን ማለት ነው። ይሄ ደግሞ በጣም ብዙ ቦታ አለው። ለአትክልትም ይሆን ይሄ ለተባለው ነገር ጊዜያዊ አትክልት።
የባህል ቱሪዝም ሚኒስቴር የነበሩት ዶክተር ሂሩት መጥተው ቦታው ላይ ጎብኝተውት በ2013 ዓመተ ምህረት ድረስ እዚህ የካቲት ወር ላይ የካቲት 4 ላይ እቴጌ ጣይቱ መታሰቢያ እዚህ ቦታ ላይ ዳዊት ይደገማል፣ ይጸለያል፣ በትልቅ ሁኔታ ይከበራልና እዚያ ቦታ ተገኝተው ስለ በዓሉም ስለዚህም ስለ ሀሳብ ሰጥተው ብዙ ተስፋ ሰጥተውን ነበር። ምናልባት እንግዲህ ከወቅቱ ካለው ችግር አኳያ ካልሆነ በስተቀረ እሳቸውም ዶክተር ሂሩትም ሀሳባቸውን ለእሳችን እናገራል የሚል ግምት ስላለን ነው እና ወደፊት አስፈላጊ ሆኖ ከተገኘ እሳቸውንም በሚመለከታቸው አካል ጥያቄ አቅርበን ይህንን ስራ እንዲሰራልን ለማድረግ ጥያቄ እናቀርባለን።
ከእመቤታችን በር ጋር የተለየ በር አለው። በዚህ በኩል ትልቅ ስራ የሚሰራበት ለዛኛው ቤተ መንግስት የሚቆጠር ስለሆነ እንዲያው እርሶ ምን ይላሉ?
ንጉሱ አጼ ምኒልክና እቴጌ ጣይቱ ናቸው። ይህንን እንግዲህ በሩንም የሰሩት ይህንም ውድሞንም ያሳጠሩትና ለዚህ ሁሉ ታስቦ ነው። ይሄ እንግዲህ ሀገር ቅርስ ነው። አማኝም አማኝ ያልሆነ ሁሉ እየመጣ የሚጎበኘው ቅርስ ነው። የሀገር ሀብት ነው። በውጭ ገብተው ጎብኝተው ታሪኩን ዘግበው ታሪካቸውን አውቀው እንዲሄዱ ይመች ዘንድ ዛሬ በውጭ ሊሆን የሚቻለበት ለዚሁ እና ያ የመጀመሪያው ታሪክ እንዲጠበቀው ነው። አሁንም ቤተክርስቲያን ውስጥ መግባት ሳያስፈልግ በውጭ ጎብኝቶ አይቶ መሄድ ይቻላል።
አባታችን ስለዚህ ልማት ምን ይላሉ?
ልማት ውሃ ከሌለ ማልማት አይቻልም። ቅድም እንደተነጋገር ነው። አሁን ዶክተር አብይ ተሱሉልታ ውሃ ይመጣል ተብሎ እንትን ዘርግተዋል፣ ቧንቧ ዘርግተዋል። ጎማ እዚህ እንትኑ ሊያስገቡ፣ አዎ፣ እንጦጦ ፓርክ አሁን በእንትን እየመጣ ነው፣ በመኪና እንትን የሚባለው። አሁን ግን ተዛ ዘርግተዋል እና ታንከርም እዛ ራጉኤል ከፍ ያለ ቦታ ስላለ እዛ ላይ ሰርተዋልና አሁን ያ ውሃ ተመጣ ለእኛም ይተርፉናል ብለን ነው፣ አካባቢ ሁሉ ይሰጠዋል ነው የተባለው።
ውድ ተመልካቾቻችን አሁን እንግዲህ ቤተ መንግስቱ ልክ እንደ 4 ኪሎ ቤተ መንግስት መሰራት መልማት ያለበት ነው። የውሃውን መግባት መጠባበቅ ነው።
ውድ ወገኖቻችን ጥንታዊና ታሪካዊ የሆነውን ቦታ አባቶች በቅርስነት በሙዚየም ያቆዩልንን አብረን እንጎበኛለን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
እሺ፣ ስሜ ሊቀ ስዩማን ቀሲስ ጥበቡ ዳኜ ይባላለሁ። የዚህ ሙዚየም ዋና ኃላፊ ነኝ። እንኳን ደህና መጣችሁ እንላለን። ይሄ የእንጦጦ ሙዚየም ነው። ሙዚየሙ የተከፈተው ህዳር 13 ቀን 1979 ዓመተ ምህረት አዲስ አበባ 100ኛ ዓመቷን ስታከብር የተከፈተ ሙዚየም ነው። በውስጡ የምናያቸው ግን ጥንታዊ ቅርሶች በሙሉ የአጼ ምኒልክ፣ የእቴጌ ጣይቱ፣ የንግስት ዘውዲቱ፣ የአጼ ኃይለ ሥላሴና የተለያዩ ከውጭ የመጣላቸው ሙዚየም ውስጥ እናያለን ማለት ነው። አሁን ያለንበት ቦታ የመጀመሪያው ቤተክርስቲያን ፎቶግራፍ ነው የሚያሳየን። እቺ መቃኛዋ ናት። እዛ ውጭ፣ አዎ፣ እዛ ጋ ያያቸዋት መቃኞ ናት። መቃኛዋ በ18 አጼ ምኒልክ እንግዲህ ወደዚህ ቦታ በ1870 ነው መጡ የምንለው። በ1870 መጥተው እቺን መቃኛዋን መሰረቱ። ከዛ በኋላ በ2 ዓመት ጊዜ ውስጥ ይህንን ትልቁ ቤተክርስቲያን ፈጸሙት። በ1879 ከመቃኛዋ ወደ ትልቁ ቤተክርስቲያን ታቦታቸውን ሲያስገቡ ግብር ሲያበሉ የሚያሳይ ነው። ይሄ የሳር ዳስ፣ ይሄ ድንኳንና ህዝቡ ነው በዛለታ። በዚህን ዕለት አጼ ምኒልክ 5395 ሰንጋ አርደው ግብር እንዳበሉ ታሪከ ዘመን ዘምኒልክ የሚለው መጽሐፋቸው ላይ ጸሐፊያቸው በሰፊው ጽፈውታል። ጸሐፊ ትእዛዝ ገብረስላሴ። በነገራችን ላይ የእመቤታችን አንድ ድንቅ ተአምር አለ። በዕለቱ አጼ ምኒልክና እቴጌ ጣይቱ በመጀመሪያ አልተስማሙም። አጼ ምኒልክ ህዝቡ ይበዛና ድግሱ ያንስና እንቸገራለን ይላሉ። እቴጌ ጣይቱ ደግሞ ከዓመት በፊት ድግሱን አዘጋጅተውታል። መስከረም 21 ቀን እንድትገባ እሁድ ቀን ነው የዋለችው 1879። ሁሉን ነገር ጨርሻለሁ፣ እርስዎ ከየሀገሩ ያለውን ወታደሩን፣ አሽከሩን፣ መኳንንቱን ብቻ ይጥሩልኝ ይላሉ። 14ቱም ጠቅላይ ግዛት ክፍለ ሀገር እዚህ እንጦጦ ላይ ተገኝተዋል። ይሄ የአውጀዴ ድንኳን ነው። 5395 ሰንጋ የታረደው በንጉሱና በንግስቲቷ ብቻ ነው። ህዝቡ ያመጣው ደግሞ ሰንጋ በጣም ቁጥሩ ብዙ ነው። በዚህን ዕለት ምን ይመጣል? ዝናብ ይመጣል። እንጦጦ በጣም ከፍታ አይደለም ያለው? ምን ያድርጉት? በኋላ አጼ ምኒልክ እቴጌ ጣይቱን ተይ ስልሽ በክረምት እንዳይሆን ስልሽ ዝናብ ህዝቡን እንዴት ላደርግ ነው ብለው ያስቡና ጸሐፊያቸውን ይጠሯቸዋል። ጸሐፊያቸው ጸሐፊ ትእዛዝ ገብረስላሴ ይምጡ ይላሉ። ወዴት? ወደ ደብዳቤ ጻፉልኝ። ወዴት? ወደ እመቤታችን። ምን ብዬ? ይድረስ ለእመቤታችን ለቅድስት ድንግል ማርያም ከፈጣሪሽ አማለሽ ይህንን እንግዶችሽን እስከምሸኝ ድረስ ይህንን ዝናብ እንድታቆሚልኝ ምልጃሽን እፈልጋለሁና ልጆችሽን እስከምሸኝ ድረስ ይህንን ዝናብ እንድታቆሚልኝ ብለው ደብዳቤን ያጽፉና ቀጥታ ወስደው እመቤታችን ጽላት ላይ ነው ያደር ለቄሰ ገበዙ ሰጥተው እዛ ሲደረግ ከመስከረም 21 ቀን እስከ ህዳር 15 ምንም ሳይቸገሩ ህዝባቸውን እንዳስተናገዱና የእመቤታችን ድንቅ ተአምራት እንደተደረገ ነው በእለቱ። እና ሁለተኛ ቤተ መንግስታቸውንም ወደ ፍልውሃ ለመሄድ ምክንያቱ የእንጦጦ ማርያም ምርቃት ነው። አካባቢው ተበከለ ነው የሚባለው። ሲበከል ፍልውሃ አካባቢ ሄደው በድንኳን ይሰፍራሉ እና ፊል ፊል የምትል ውሃ ያሉ ያችን እዛ አካባቢ ሲታጠቡ እዛው በድንኳን ከረሙ። አጼ ምኒልክ ወደ ሀረር ሲሄዱ እቴጌ ጣይቱ እዛ ቦታ ላይ አርፈው አዲስ አበባ አዲስ ልዩ አበባ ያሉ እዛ ቦታ ላይ ይሄም ቦታ አዲስ አበባ መባል አለበት ብለው እቴጌ ጣይቱ እንትን ይላሉ። እንደውም አጼ ምኒልክ ደብዳቤ ጽፉላቸው ነበር። ከአዲስ አበባ ተጻፈ። እቺ ሴትዮ ወዴት ሄዳ ነው አዲስ አበባ የሚል አገር ወዴት ሄዳ ነው ብሎ አጼ ምኒልክ ይጠይቃሉ። ሲመጡ ንጉሱን የለም ፍቀዱልኝ፣ እንግዲህ ይሄንን የተለየች አበባ ይቻሉ አዲስ አበባ ትባልልኝ ብለው አዲስ አበባም የተባለችበት ምክንያት ነው። ይሄ ደወል ነው እንግዲህ እዛ ጋር ያያችሁት ደወል እንግዲህ ክቡር አባታችን አሁን ደወሉ እያፈሰሰ በአሁኑ ሰዓት እንግዲህ በ1879 የተሰራ ደወል ነው። ይሄ ደወል እዛ ነበር። ከ379 ኪሎ በላይ ይመዝናል ይሄ ደወል። አሁን እዚህ ጋር ተሰብሯል። እንግዲህ የኢትዮጵያ ገንዘብ ያው ከአሞሌ ጀምሮ የተለያዩ ገንዘቦች እንትን ብለዋል እና እዚህ ጋር የምናየው የውጭን ገንዘብ ኢትዮጵያ ትጠቀም ነበር። የኦስትሪያ ሳንቲም ማርተሪዛ የምንለው ብር ነው፣ ንጹህ ብር። አጼ ምኒልክም በራሳቸው በምስላቸው አትመዋል። የአጼ ምኒልክ ምስል ያለበት የወረቀት ገንዘብ የተመሰረተው በ1925 ታለር የሚባል 500 ብር ነበረ። 100 ብር፣ 50 ብር ታለሩ ተለውጦ በ1929 ደግሞ ዶላር ነበራት ኢትዮጵያ ከአሜሪካን ዶላር ጋር እኩል። እነዚህ አጼ ምኒልክና እቴጌ ጣይቱ ናቸው። ለካህናት አባቶቻችን ከሰጧቸው ልብሶች እነዚህን ይመስላሉ። የእቴጌ ጣይቱ የክብር ልብስ ነው። በወርቅ አሽሟት የሚባል እንትን የለም። በወርቅ ወገባቸውን የሚታሸሙበት ወርቅ ንክር ተነክሮ ነው። የእቴጌ ጣይቱ ነው። ይሄ አጼ ምኒልክ ነው። ይሄ አድዋ ጦርነት አጼ ምኒልክ ይሄን ለብሰው ነው የዘመቱት። ይሄ አንፋሮ ይባላል። የአንበሳ ጸጉር ነው። ይሄ የምታዩትም ጅራፉም እዚህ ጋር አረንጓዴ፣ ቢጫ፣ ቀይ ያለ ከስር ከፊት ከፊት ሰልፍ አስከባሪ ያስከብርበት የነበረ ጅራፍ ነው። አሁንም አረንጓዴ፣ ቢጫ፣ ቀይ ነው። እዚህ ጋር የምናየው አጼ ምኒልክ አሉ፣ እቴጌ ጣይቱ። የአድዋ ዘመቻ እንግዲህ አድዋ ያው እንጦጦ ቤተ መንግስት ነው የመጀመሪያ ጊዜ የታወጀው። እንግዲህ ማርያምን ብለው እንግዲህ እመቤታችንን ታቦት እኮ አብራ ዘምታለች። ከዚህ እመቤታችንን ጽላት ይዘው ሄደው ቅዱስ ጊዮርጊስ ደርሰው ቅዱስ ጊዮርጊስን አብረው ይዘው ሄደዋልና እነዚህ ይሄ አዋጁ ነው። እቺ ስዕለ ማርያም ከድሮ አጼ ምኒልክ ይዘዋት ወደዚህ የመጡት ነው እና አዎ መቃ ላይ ነበረች። በ18ኛው ክፍለ ዘመን እንደተሰራች ነው የምንናገረው። እንደዚህ አይነት ስዕሎች አሁን የሉም ብዙም። እና ይሄ በቤተ መንግስታቸው ስለ አገር ጉዳይ የመከሩ የተነሱት ነው አጼ ምኒልክ። አጼ ምኒልክ፣ እቴጌ ጣይቱ፣ ንግስት ዘውዲቱና ልጅ ኢያሱ ናቸው። እኚህ ጸሐፊያቸው ጸሐፊ ትእዛዝ ገብረስላሴ። አጼ ምኒልክ ንጉሰ ነገስት ዘኢትዮጵያ ተብለው ቅባ መንግስት የተቀቡበት ነው። በነገራችን ላይ አባታችን አሁንም መዓዛው ሽታ አላት። አሁንም መዓዛዋ የተለየች መዓዛ ናት። የመጀመሪያ መስተዋት ነው ከንግስት ቪክቶሪያ ለእቴጌ ጣይቱ የተላከ ለሀገራችን የመጀመሪያ መስተዋት ነው። ይሄ ለእኔ የሚሉት አልነበረም፣ ለካህናት ነው የሰጡት እቴጌ ጣይቱ። ካህናት ትልቅ እቃ ቤት አለ። አሁን ሰዓቱን መጥቶላቸው ለቤተ ክርስቲያን ነው ከፈረንሳይ ሀገር የካህናት መገልገያ አኮርዲዮን ነው። ጽናጽሎቹ እነዚህን ይመስላሉ። በዛን ጊዜ ከነበሩ እንግዲህ ቀንዱ አዎ የተለያየ ነው። ይሄ ከጣሊያን ሀገር በወዳጅነት ዘመን አታሎ ነበር ጣሊያን በዛን ጊዜ እንደዚህ አይነት ስዕለ ማርያም ከብር ነው ሙሉ ናት በዛን ጊዜ የተሰጠው። ግን በኋላ ወደ ውጫሌ ውል ስምምነት መጥቶ ኢትዮጵያ በጣሊያን እንድትመራ እቴጌ ጣይቱ በእውነት የሴት ጀግና ነበሩ። ነገር ግን አባታችን እስካሁን ሐውልት የላቸውም፣ መንገድ የላቸውም። እቴጌ ጣይቱ እንግዲህ ለሀገር ያበረከቱት ትልቅ አስተዋጽኦ ሐውልት የሚል ነገር ብዙ ሰዎች እያነሱ ነው። እግዚአብሔር ቢፈቅድ እንደሱ ቢሰራ እያለ ነው። ይሄ ድርሳነ ሚካኤላቸውን ይጸልዩበት የነበረ ነው አጼ ምኒልክ ድርሳነ አዎ የራሳቸው በብራና ጽፈው የራሳቸው ነው።
ቀሽመሪ መታጠቂያ እንለዋለን። ቀሽመሪ ነው፣ የአጼ ምኒልክ ቀበቶ ነው። ይሄ መነሳንሱ አጼ ምኒልክና እቴጌ አጼ ምኒልክ ሁለቱም ከሐር ክር የተሰሩ ነው፣ ግራና ቀኝ። የመሀሉ የቀጭኔ ጭራ ነው። የመያዣው የዝሆን ጥርስ ነው። ከበሮ የሎት ይሄ በ1879 ዓመተ ምህረት የተሰራ ከበሮ ነው። ብር ነው ሙሉ በሙሉ። አጼ ምኒልክ ከሐረር ከጨለንቆ ዘመቻ ሲመጡ እቴጌ ጣይቱ ይሄንን አሰርተው ንሴብሖ እያሉ ነው የተቀበሏቸው። ይሄ አድዋ የዘመተ ነጋሪት ነው። ትልቁ እዛ አለ። በነገራችን ላይ ይሄንን ብናየው ይሻላል። ትልቅ ነጋሪት አለ እዚህ ጋር። ይሄ አማሪት ይባላል። የድምፁ አድዋ እንግዲህ አዋጅ እዚሁ ቤተ መንግስት እንጦጦ ቤተ መንግስት ላይ ስማ ስማ የሰማህ ላልሰማ አሰማ እየተባለ ከቦታ ቦታ እንግዲህ እየተንቀሳቀሱ እንግዲህ የአድዋው መነሻ እንጦጦ ነው። ግን እንጦጦ አሁን ቤተ መንግስቱን አይታችሁታል እና በሚያሳዝን ሁኔታ እንግዲህ በመውደቅ ላይ በመፍረስ ላይ የሚገኝ ነው። እቺ ከራሻ ኦርቶዶክስ የተላከችላቸው ስዕለ ማርያም ናት። አዎ በዛን ጊዜ ከእንቁና ይሄ ነጩ የለበሰችው እንቁ ነው። ኮከቦቹ አልማዞች ናቸው። ከአንኮበር ያስመጡት ነው አጼ ምኒልክ የጠፍር አልጋ ነው። ፍራሹም መከዳውም ትራሱም በዛን ጊዜ የነበረ ነው። በዛን ጊዜ እንደ ማረፊያ እንደ ዙፋን እንደ መኝታ አይደለም፣ እንደ ዙፋን ቤተ መንግስታቸው ላይ አዎ እንደ ዙፋን ጠቀሙበት የነበረ ነው። እቺ የመጀመሪያዋ እንግዲህ አጼ ምኒልክ አድዋ ሲዘምቱ ይዘውት የዘመቱት ባንዲራ ነው። ይሄ በክብር አስቀምጠነዋል እስካሁን በቅርስነት። እቺ ኢትዮጵያ በአጼ ኃይለ ሥላሴ ጊዜ የተሰራች ናት። የሰሎሞን እንትን ነው ኮከብ ነው እዛ ጋር የሚያሳየን ያው የዘውድ ስርዓቱን በኢትዮጵያ እንዳለ ነው። ሞአ አንበሳ ዘእምነገደ ይሁዳ። እነዚህ የመጾር መስቀሎች በአጼ ምኒልክና በእቴጌ ጣይቱ የተበረከቱ ናቸው። የተለያዩ አትሌቶቻችን ሳይቀር እንግዲህ እመቤታችን አማልዳቸው ሰጥተዋል፣ አምጥተዋል። ብርሃኔ አደሬ 3 የወርቅ ሜዳሊያ አምጥታለች። ገዛኸኝ አበራ ሲድኒ 2000 ላይ፣ ደራርቱ ቱሉ፣ አሁን ደግሞ አትሌት መላኩና ሌሎችም እንግዲህ እዚህ ስለሚሮጡ እመቤታችን መጥተው ይጸልያሉ። ድሉን ለኛ ካደረግሽልን ወርቁ ደግሞ ላንቺ ነው። ሚዜም ገብቶላቸዋል። እድለኞች ናቸው። ታሪክ ነው። ይሄ እቴጌ ጣይቱ እቴጌ ሲባሉ ሲነግሱ፣ አዎ ጥቅምት 25 ቀን 1882 ነው የነገሱት አጼ ምኒልክም እቴጌ ጣይቱም። እሳቸው ወንበሩም የእቴጌ ጣይቱ ነው። ንግስና ሲፈጸሙበት ነው። የመጀመሪያው ቀሳውስቶች አጼ ምኒልክ ከሰጧቸው የለበሱት ቤተክርስቲያኗ ስትመሰረት የመጀመሪያው አስተዳዳሪ መላከ ፀሐይ አፈወርቅ ይባላሉ። እስከ አጼ ኃይለ ሥላሴ ድረስ የእንትን ሹም ነበር፣ የመንግስት ሹም ነው። ይሄ ልብሳቸው የእሳቸው የነበረ ነው። የመጀመሪያው ፓትርያርክ ናቸው። እኚህ በቄስ ነው የሚመራው ይሄ ደብር በዛን ጊዜ እና ነው። የአቡነ ማቴዎስ የክብር ልብስ ነው የግብጹ። ከግብጽ ሲመጡ ይሄን ነው ለብሰው የገቡት። እዚህ ሲመጡ አጼ ምኒልክ ይሄንን ሰጥተው ይሄን ለብሰው ነው ያነገሷቸው አጼ ምኒልክ አቡነ ማቴዎስ። ይሄ የአጼ ምኒልክ ድባብ ጥላ ነው ንጉሰ ነገሥት ዘኢትዮጵያ ሲባሉ እና ወንበሩም ከቀርከሃ የተሰራ ነው። እሱም ይሄንን ይመስላል ማለት ነው። ጽዋዎችም እንግዲህ እዚሁ የተሰሩ ናቸው። የውጭም ሰዎች ነበሩ። በእኛው ባህል እንዲሰራ ተደርጎ በእኛው ትውፊት በቤተ ክርስቲያን ትውፊት የተሰሩ ናቸው። ይሄ አውዱ ነው። አሁን አውድ ትልቅ ነው፣ ብር ነው። ይሄ ከህንድ ሀገር ነው ያስመጡት። ዲዛይኑ ንድፉን እዚህ ያስነድፈው ውጪ ተሰርቶ እንዲመጣ አድርገዋል። የመሶበ ወርቁም ይሄም ከኢየሩሳሌም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጼ ዮሐንስ እንደተመሰረተ ነው። አጼ ምኒልክ አስመጥተዋል ጽዋውን። ይሄ ራስ መኮንን የቀዳማዊ ኃይለ ሥላሴ አባት ናቸው። ራስ ሲሏቸው ይሄ ራስ ጎበና ዳጬ የራስ ወሌ ብጡል ነው። እነዚህ አክሊሎቹም አጼ ምኒልክና እቴጌ ጣይቱ ለቤተክርስቲያን ዲያቆናት የሰጧቸው ናቸው። በተጨማሪም በተክሊል ለሚጋቡ ለወንዶች፣ ለሴቶች ያገለግል ነበር። የእመቤታችን የቅድስት ድንግል ማርያም የእረፍቷን እዚህ ጋር ግንዘቷን ነው። እዚህ ጋር ከሐዋርያት በጣም የእመቤታችን ፍቅር ነበራቸው ይባላል። አጼ ምኒልክም እቴጌ ጣይቱ አርመኖችና ግሪኮችን እዚህ እንጦጦ አምጥተው ነው ያሰሩት። ሁለቱ በዛን ጊዜ የተሰራ ነው ማለት ነው። ይሄ ድጓው ነው፣ መዝገበ ድጓ ነው። እንግዲህ ብራና ያው የወረቀት ባልነበረበት ዘመን እንግዲህ በዚህ የተጻፉ ናቸው። መቃ ነው ይሄ፣ ቀለም ቀንዱ ነው። ደቋል። በጣም እንትን ነው፣ በጣም ደቋል። ይሄ አጼ ኃይለ ሥላሴም ሲነግሱ የለበሱት አልጋ ወራሽ እየተባሉ አዎ፣ ይሄ የንግስተ ነገስታት ዘውዲቱ የክብር ልብስ ነው። ይሄ አጼ ምኒልክ የሸዋ ንጉስ በነበሩበት ዘመን እነዚህ መሳሪያዎቹ ወደ አድዋ የዘመቱ ናቸው። ይሄ ናስ ማስር እንለዋለን። አዎ ቆመ ጠብቀኝ የምንለው አዎ።
እንደው እምነት ነው። እግዚአብሔር አምላክ አሳፍሮኝ አያውቅም፣ አሁንም አያሳፍረኝም ብለው ስለተነሱ በእውነት አላሳፍራቸውም እግዚአብሔር። የምኒልክ ተስፋው ጎራዴው አይደለም እግዚአብሔር ነው። የምኒልክ ተስፋው እግዚአብሔር ነው ይላል። ይኸው ጽሑፍ አለው፣ ጎራዴው ላይ ተጽፏል። እምነት ምን ያህል በእምነታቸው ድነዋል። በእውነት አፄ ምኒልክ የግል ኮዳ ነው። ውሃ በዘመቻው ጊዜ ይዘውት የዘመቱት ነው። ይሄ ጋሻቸው ነው እና ይሄ በንግስናቸው ጊዜ ያደረጉት የወርቅ ጫማ ተጠልቶላቸው የነበረ ምኒልክ ይላል። ልብሱም አራት ቦታ ላይ ም ም ይላል። አፄ ምኒልክ ንጉሰ ነገስት ሲባሉ ለብሰውት የነበረ አርገውት የነበረ የወርቅ ጫማ ተጠልቶላቸው የነበረ ጥላ ነው። ይሄም የእሳቸው ነው። እዚህ ጋር ይሄ ድንኳን ነው አባታችን፣ የትም የሌለ ድንኳን ነው። በጥምቀት ብቻ ነው በአመት አንዴ እንዲናፈስ የምናወጣው። አንደኛ አፄ ምኒልክ በጥቅምት ወር ንጉሰ ነገስት ሲባሉ ጥቅምት 25 ቀን 1882 እዚህ ውስጥ አርፈዋል። ሁለተኛ አድዋ ሲዘምቱ ታቦታቱን በዚህ ነው ያደረጓት። በጨርቅ የተጠለፈ ነው፣ ስዕል ይመስላል። ትንንሽ ጨርቆች ነውና መቅደስ፣ ቅድስት፣ ቅኔ ማህሌት አለው። በር አለው የወሎት መካፈቻ ራሱ እና ልዩ የሆነ የትም የሌለ ድንኳን ነው ይሄ። ይሄን ለመጣል 500 600 ሰው ነው የሚጥለው። እዚሁ ሀገር ተጠልፎ ነው። ይሄ እንግዲህ ግድግዳው ነው አልበቃ ብሎ ነው አስረ ነው ይሄንን ግድግዳ። ስዕለ ማርያም አለች እመቤታችን፣ ከታች አፄ ምኒልክ ፎቶግራፍ አለ። ከመሃል ቅዱስ ጊዮርጊስ፣ ከዳር በኩል እቴጌ ጣይቱ አሉ። ወደ አድዋ ሲዘምቱ ከታቦታቱ ፊት ፊት እንደ አርማ ይዘዋት የዘመቷት ናት። እንደ አርማ የእመቤታችን ስዕለ ማርያም አንቺ ቅደሚ ብለው እንትን ያደረጉት ነው። እቴጌ ጣይቱ የክብር ልብስ ነው ሲነግሱ፣ ይሄ ጥላቸው ጣ ይላል። ይሄም የወርቅና የአልማዝ ዘውድ የእቴጌ ጣይቱ ነው ንግስናቸው ጊዜ። የመሀሉ በእመቤታችን በዓል ቀን ያደርጉት የነበረ ነው የእቴጌ ጣይቱ። እዛ ጋ ቀሚስ አላቸው፣ የተለየ ቀሚስ ነው። ልብ አልባ ሱሪ ይባላል አባታችን። ይሄ እጀታው በሁለቱም መጠቀም ለማሳጠር ሲፈልጉ እጃቸውን በዚያ ያወጣሉ እቴጌ ጣይቱ፣ ለማስረዘም ሲፈልጉ በታች። አፈዋሾ ቀሚስና ልብ አልባ ሱሪ ደግሞ የሰፊ ነው ሱሪ ልብ አልባ አሉት እና በቅሎ ላይ ሲወጡ እንዲሁ ራት ላይ ጠቀሙበት የነበረ ነው። ሌላው እዚህ ጋር ታርጋ እንግዲህ አሁን መኪኖቻችንን በታርጋው አይደለም የምናውቀው። እነሱ ደግሞ በቅሎቻቸውና ፈረሶቻቸውን ለመለየት ምን ያደርጋሉ? ምጣ ይሄ ይግልና በቅሎቹና ፈረሶቹ ላይ ይመታል፣ ይታተማል። ከብዛታቸው የተነሳ በቅሎቻቸውን ወደ ቤተ መንግስት ይዞ ይመጣል ማለት ነው። ምጣ የሚል ነው። በቅሎቹ ራሱ ምልክት አላቸው። እንግዲህ ይህንን ይመስላል አባታችን። ሙዚየማችን እንግዲህ ያው ብዙ ቅርሶች አሉ። ሙዚየሙ ጠቦ ነው የተሰራው። በ1979 በእውነት ሊመሰገኑ ይገባል። በዛን ጊዜ ደርግ ቤተክርስቲያንን በሚያጠፋበት ዘመን ይሄ ሙዚየም ማሰራት በጣም ከባድ ነው እና ፍቅረ ስላሴ ወግደረስ ትልቅ ስራ ሰርተዋል። አሁን ሌላ ዲዛይን አሰርተን ነበር ባለ 3 ፎቅ፣ ግን የገንዘብ እጥረት ስላለ ነው። ብዙ አሁን እቃ ቤት ውስጥ እንዲሁ ተቀምጠው ነው ያሉት እና እንደው ምናልባት ለሚሰማውም ለሚያየውም ወደፊት ሙዚየም ይፈልገናል። እንደው ጥሩ ቦታ አለ ከኋላ ሰፊ ሙዚየም የሚሰራ ሰፊ ሙዚየም ተሰርቶ ራሱን የቻለ ምንም እንግዲህ አሁን ይሄ ሙዚየም ከሌላው ሙዚየም ሁሉ የበለጠ ነው። እንደው ብሔራዊ ሙዚየም ከሚመጣ ይልቅ ባለስልጣኖችም እዚህ መጥተው ቢያስጎበኙ ነው ደስ የሚላቸው። ከጎንደር ቀጥሎ ያስተናገደችው ከተማ እንጦጦ ናት። እንጦጦ ከ60 ሺህ ሕዝብ በላይ ይኖርበት የነበረ ነው አባታችን። አሁን ግን ቤተ መንግስቱ የታችኛው ታድሶ ይሄ ፈርሶ ሲታይ በጣም ያሳዝናል። ቅርስ ነው፣ የሀገር ቅርስ ነው እና እንደ ኢትዮጵያ እንደ አዲስ አበባ የመጀመሪያ ሊያዝ የሚገባው ቤተ መንግስት ያ ነበር። እንግዲህ እነዚህ ጥንታዊ ቅርሶች በእውነት ትውልድ የማይተኩ ናቸው። እነዚህ አሁን ዛሬ ልክ አጼ ምኒልክ እንዳሉ ነው እንግዲህ የነገሱበት ልብሰ መንግስት ሲታይ አድዋ ይዘውት የዘመቱት እንግዲህ እና ለነጻነታችን የመጀመሪያ ተምሳሌት ነው ቦታው። የአድዋ መነሻ እንጦጦ ነው እና እንጦጦ እየተጣለ ነው ያለውና በዚህ አጋጣሚ አባታችንም እንግዲህ እንዲያስተባብሩልን ነው። ይህንን ሙዚየም እንግዲህ ወደፊት ሰርተን እንደው ሰፋ ያለ ሙዚየም እንደው በእውነት ከአዲስ አበባ አድባራትና ገዳምም የተሻለ ሙዚየም ሆኖ ቅርሶች አሉን፣ ብዙ ቅርሶች። አሁን ብዙ ቦታ ቅርስ ስለሌለ ነውና ይሄ በጣም ሰፊ ሙዚየም ሊሰራለት የሚገባው ምናልባት እንደ እግዚአብሔር ፈቃድ አንድ ቀን ደግሞ ውስጥ ያለውን ያዩታል። እነዚህም ቅርሶች በሚገዛው ቦታ ላይ በተሻለ ነገር አስቀምጠናቸዋል።
መላከ ፀሐይ ቆሞስ አባ እንቁ ስላሴ ስለዚህ ማጠቃለያ ምን ይላሉ?
መልካም፣ ማጠቃለያ የምለው አሁን ይሄ ሙዚየም በጣም እጅግ ጠባብ ነው። ይህንን በጣም እጅግ ዘመናዊ በሆነ ለመስራት ፕላን ወጥቶ በአቅም ምክንያት በገንዘብ እጥረት ምክንያት የሚሰራ ሰው ጠፍቶ ፕላኑ በእጃችን ይገኛል። በጣም ልዩ የሆነ ውብ የሆነ ፕላን ነው የተሰራው።
ሌሎችም አሉ የሚጎበኙ፣ ገና በዕቃ ቤት የተቀመጡ ቅርሶች አሉ። በጣም ብዙ ብዙ ብዙ። ለአጠባበቅ አመች ባለመሆኑ እዚያኛው እንዲቆይ ተደርጓል። ነገር ግን በጣም ልዩ የሆነ በተሰራው ፕላንና ዲዛይን የሚሰራ ሙዚየም ከተሰራ ግን ያ የተቀመጠው ሳይቀር መጥቶ እዚህ ለሁሉም ሰው ግልጥ የሆነ ጉብኝት እንዲደረግ ይደረጋል። የሁላችንም ታሪክ በመሆኑ አማኝም አማኝ ያልሆነም ማናቸውም አካል ቅርሱን የመጎብኘት መብት አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ቅርስ ነው ተብሎ እንትን የሚባል ስላልሆነ ማለት ነው። የአዲስ አበባም ደግሞ የኢትዮጵያ ዋናው መነሻ ደግሞ ይሄ እንጦጦ ነው። እንጦጦ ማርያም ይሄ ነው የመጀመሪያው ቤተ መንግስቱም ይሄ እኮ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
ከዚህ በመቀጠል አስጎብኛችን የመጨረሻውን ማጠቃለያ በእንግሊዝኛና በአማርኛ ቋንቋ በፎቶግራፍ አስደግፈው መግለጫ ይሰጡናል።
እንግዲህ ይችን ምንድነው ይሄንን ስዕል ያደረግነው ቢያንስ ትንሿን ኢትዮጵያ ለማሳየት ነው። እዚሁ ትንሿን ኢትዮጵያ ማለት ቱሪስት ሲመጣ ለምሳሌ አክሱም መሄድ ያቃተው ሰው አክሱምን በስዕል እዚህ ጋር የአክሱም ጽዮን ማርያም ለማሳየት ሞክረናል። ይሄ እንጦጦ ማርያም ርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ስዕል ነው። ይሄ ፎቶግራፍ ነው። ደብረ ዳሞንም እንዲሁ አስቀምጠናል። ታሪካዊ እንትኖችን ቁጭ ቁጭ ለማድረግ ሞክረናል። ይሄ እንጦጦ ደብረ ኤልያስ ቅዱስ ኤልያስ አቡነ አረጋዊን አድርገናል እና ይሄ እንግዲህ አራዳ ቅዱስ ጊዮርጊስ ነው። ያው የአድዋም ዘመቻ ከዚህ ጋር ይገናኛል። ከዚህ ታቦታቱን ይዘው ወደ ቅዱስ ጊዮርጊስ ነው። በኋላ ነው እንግዲህ በስለት የሰሩት። ድል አድርጌ ከመጣው ቤተክርስቲያንን እሰራለሁ ብሎ አጼ ምኒልክ ቤተክርስቲያኑ እንዲሰራ የተደረገው። This one the first one, the first church of in እንጦጦ። እንጦጦ is the first one, the first place of in አዲስ አበባ. There is behind of the church there is a palace, the first palace of in አዲስ አበባ, and this is the first church of in አዲስ አበባ እንጦጦ ማርያም፣ እንጦጦ ማርያም. And the museum there is different for Minilik and Taitu places. This one the first church of in Addis Ababa. This one the first church of in Ethiopia. ርዕሰ አድባራት ወገዳማት አክሱም። The same one እንጦጦ ደብረ ኃይል ቅዱስ ራጉኤል built by Emperor Minilik and Empress Taitu. The two churches built by Emperor Minilik and Empress Taitu. This one ደብረ ዳሞ. There is in Tigray region ደብረ ዳሞ, and this one Lalibela. There is in Wollo, and this one Saint George churches in Addis Ababa built by Emperor Minilik and Empress Taitu. This one ቅዱስ ላሊበላ ትንሿን ኢትዮጵያ ማለት ነው። This one build Saint Lalibela churches. The first cathedral in Saint George, Saint Trinity Church. የመጀመሪያው ካቴድራል በአፄ ኃይለ ሥላሴ የተመሰረተ ነው። ይሄ built by Emperor ኃይለ ሥላሴ Saint Cathedral, Saint Trinity Churches cathedral built by Emperor ኃይለ ሥላሴ። This one ግሸን ማርያም there is in ወሎ region historical. There is Jesus ክርስቶስ live in crosses in ደብረ ከርቤ ማርያም። ግሸን ማርያምን ለማሳየት ነው። እንግዲህ መስቀሉም እዚህ ያረፈበት ነው። ይሄ አጼ ምኒልክ ፎቶግራፍ ነው። This Emperor ምኒልክ photograph. Emperor ምኒልክ he was coronated in this churches. This church built by Emperor ምኒልክ and Empress ጣይቱ. This was እቴጌ Empress ጣይቱ። አጼ ምኒልክና እቴጌ ጣይቱ ናቸው። ይህንን ቤተክርስቲያንም የመሰረቱ እነሱ ናቸው። This one Bishop ቴዎፍሎስ. There is different bishop in Ethiopia. እኚህ በደርግ የተገደሉ ናቸው። የመጀመሪያው እዛ ጋር እናያቸዋለን። እኚህም አቡነ ጴጥሮስ ናቸው። This one Saint ቴዎፍሎስ. This one the first one Bishop አቡነ ጴጥሮስ ናቸው። እኚህ በሰማዕትነት ያረፉ ናቸው። እነዚህ ሁለቱም በሰማዕትነት ነው የያዝናቸው። This one he was killed by Italy. There is statue in አዲስ አበባ in around of in ፒያሳ። ይሄ ሐውልታቸውም ይገኛል ወደ መርካቶ መሄጃ ማለት ነው። እነዚህ እንግዲህ የመጀመሪያው ፓትርያርክ ብለን ያሳየምናቸው አቡነ ባስሊዮስ ናቸው። አቡነ ቴዎፍሎስ የኢትዮጵያ ፓትርያርክ እንግዲህ ለ1500 ዓመታት ያህል ጳጳስ ከግብጽ ነበር እስከ አጼ ኃይለ ሥላሴ ድረስ። አጼ ኃይለ ሥላሴ ነው በኋላ የመጀመሪያ ፓትርያርክ አድርገው የሾሟቸው። በ1952 እስከ 63 ቆይተዋል።
ከዛ በደርግ የተገደሉት አቡነ ቴዎፍሎስ ናቸው። 1963 አቡነ ተክለ ሃይማኖት ሶስተኛው ፓትርያርክ ናቸው። አቡነ መርቆሬዎስ በቅርብ ያረፉ ናቸው እና አቡነ ጳውሎስ ናቸው። አሁን ብፁዕ ቅዱስ አቡነ ማትያስ ናቸው። This one the first patriarch in Ethiopia. ስድስተኛ ላይ ነው። This one the first bishop in patriarch of in Ethiopia in 1952 up to in 1963. Before that, bishop came in Egypt. Egypt came 111 bishop came in Ethiopia. He was after that, during by Emperor Haile Selassie time, he was the first patriarch in Ethiopia. This one Bishop Basilios, the first one. The second one Bishop Abuna Theophilus, and three one Bishop Abuna Tekle Haymanot, and the fourth one Bishop Abuna Merkorios. He was passed in this year. Five Patriarch Bishop Paulos. Now by this time there is a bishop of in Ethiopian Orthodox Church, Bishop Abuna Matthias. This one Epiphany time, it's a Gondar celebration of Meskel. There is in Addis Ababa Meskel Square, the Meskel. This one Epiphany time, this one the Meskel Demera time. እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ነው የምንለው። የመጀመሪያው እንግዲህ አጼ ምኒልክ ከአክሱም ቀጥሎ በዓሉን እንዲያከብሩ ተደርጓል ማለት ነው። ይሄ በዓሉ ነው። This one the Palm Sunday, this photograph, this one the Entoto Mariam churches in the Palm Sunday there is a big festival in the Entoto Mariam church still now እና በአሁኑም በጣም ይከበራል። This one አክሱም ነው፣ አክሱም ሐውልት ነው። This one in Harar አጼ ፋሲል ይሄ ነው። This one the Fasil place of in Gondar. Gondar during by Fasil time there is the palace of Gondar. Palace of Gondar. This one Emperor Menelik and Empress Taytu. This was Entoto palaces. This one the first one in the Atse Fasil time, palace of Gondar in Atse Fasil. After that came Emperor Menelik and Empress Taytu came in this Entoto. This one the second palace of in Addis Ababa, the first one in Addis Ababa, so was Gondar. The first one in Aksum, after Aksum Lalibela, after Lalibela is Gondar. Gondar 200 is a capital city of in Ethiopia. After Gondar, Entoto. Entoto the first capital city of in Ethiopia and the first palace of in Addis Ababa. ሴባስቶፖል መድፍ ነው። ይሄም እንግዲህ እዛን ጊዜ እንትን ያለ ነው የአጼ ቴዎድሮስ ዘመን እንግዲህ there is a Sebastopol statue live in Addis Ababa. This one Emperor Menelik statue, Emperor Menelik፣ አጼ ቴዎድሮስ፣ ከዛ አጼ ዮሐንስ ናቸው የተተኩት። ከአጼ ዮሐንስ በኋላ አጼ ምኒልክ፣ እዛ ጋር ልሄድ ነው። ከአጼ ምኒልክ በኋላ ልጅ ኢያሱ ለ3 ዓመት ኢትዮጵያን መርተዋል። 3 ዓመት ብቻ ነው። ከዛ በኋላ ንግስት ዘውዲቱ ነው ለ12 ለ13 ዓመት ኢትዮጵያን። ከዛ በኋላ አጼ ኃይለ ሥላሴ ናቸው። እንግዲህ ይሄ መጨረሻው የዘውዱ ስርዓት እዚህ ጋር ከተመ ማለት ነው። This one during the crown, this one the first one, Emperor Theodros in 1948, in 1961. After that, after Theodros, Emperor Yohannes. After Emperor Yohannes is Emperor Menelik. After Menelik, Iyasu. Iyasu grandson Menelik. After that, daughter of Menelik, this one. This one grandson Iyasu. And Empress Zewditu, daughter of Menelik. After Menelik, Emperor Haile Selassie, the last emperor of Ethiopia, Emperor Haile Selassie. ወደ ደርግ ገባን። ደርግ ስንመጣ መንግስቱ ኃይለ ማርያም እዚህ አለ። ፕሬዝዳንት ነጋሶ ጊዳዳ እንግዲህ በፕሬዝዳንትነት የተቀመጡትን ነው። ፕሬዝዳንት ግርማ ወልደ ጊዮርጊስ፣ ፕሬዝዳንት ሙላቱ ተሾመ፣ አሁን በአሁኑ ጊዜ ያሉት ደግሞ ፕሬዝዳንት ሳህለ ወርቅ ዘውዴ። After Emperor ኃይለ ሥላሴ there is መንግስቱ። After መንግስቱ ፕሬዝዳንት ነጋሶ ጊዳዳ፣ after ፕሬዝዳንት and ፕሬዝዳንት ግርማ ወልደ ጊዮርጊስ፣ after that ፕሬዝዳንት ሙላቱ ተሾመ and now ፕሬዝዳንት ሳህለ ወርቅ ዘውዴ now በዚህ time president of Ethiopia። እነዚህ ደግሞ ጠቅላይ ሚኒስትሮቻችን ናቸው። እንግዲህ ከዛ በኋላ የመጀመሪያው ጠቅላይ ሚኒስትር ፍቅረ ስላሴ ነው። ያው በፕሬዝዳንት ነበር የሚመራው። መንግስቱ ፕሬዝዳንት ሆኖ እሱ ጠቅላይ ሚኒስትር ሆኖ፣ ከዛ በኋላ ደርግ ከፈረሰ በኋላ መለስ ደግሞ በጠቅላይ ሚኒስትር እንዲመላ ተደርጎ የመጀመሪያው ጠቅላይ ሚኒስትር ሆነዋል ማለት ነው። ፕሬዝዳንት የሆኑት በዛ ሰዓት ነጋሶ ጊዳዳ ነበሩ እና ከዛ እሳቸው ሲሞቱ ጠቅላይ ሚኒስትር ደሳለኝ ናቸው።
እዛ እንግዲህ አሁን ዶክተር አብይ ናቸው። እንግዲህ ዶክተር አብይ እንግዲህ አንድ ቀን መጥተው ይህንን ታሪክ ማየት አለባቸው። በዚህ አጋጣሚ this one the minister መለስ ዜናዊ፣ Prime Minister መለስ ዜናዊ፣ after that Prime Minister ኃይለ ማርያም ደሳለኝ፣ now በዚህ time Prime Minister አብይ አህመድ፣ Prime Minister of Ethiopia። እነዚህ ጀግኖቻችን ናቸው። እንግዲህ ራስ መኮንን፣ ባልቻ አባ ነፍሶ፣ አብዲሳ አጋ፣ በላይ ዘለቀና ራስ አሉላ እነዚህን ለማሳየት ነው እንግዲህ ናቸው። እነ ራስ ጎበናማ በአጼ ምኒልክ የነበረው ራስ ጎበና ዳጬ በምኒልክ። Emperor ኃይለ ሥላሴ and he was go to in Jamaica, there is rain that time. አዎ፣ እና አሜሪካን ሲሄዱ ነው እንግዲህ እዛ አሜሪካን ሀገር። This is American Emperor ኃይለ ሥላሴ photograph and this one Thailand። ይኸው እግራቸውን እንደያዙት። He was living Thailand for Emperor Haile Selassie photograph. This one the Emperor Menelik time. At that time there is a paper. The currency of in Ethiopia dollar. Emperor Menelik time and Emperor Haile Selassie. In the Derg time, dollar to change in birr. This coin, different coins during by Emperor Menelik time. ተስፋ ገብረ ስላሴ ይባላሉኝ። እንግዲህ ተስፋ ገብረ ስላሴ ድንቁርና ይጥፋ ከኢትዮጵያ ብለው እንትን ይላል ፊደል የቀረጹ ናቸው። This one ተስፋ ገብረ ስላሴ፣ there is Ethiopian languages, Amharic languages written is ሀሁ ለሉ።
እጥር ያለ መልእክት የመጨረሻ ያስተላልፉልን።
ከሰኞ እስከ እሁድ ክፍት ነው። ሰው መጥቶ እንዳይመለስ በማለት ከሰኞ ጠዋት ከ2 ሰዓት እስከ መጨረሻው ሰዓት እስከ 11 ተኩል ድረስ ክፍት ነውና ሁሉም ሰው መጥቶ ኢትዮጵያዊም የውጭም ሰው ቢጎበኘው ነው የምለው። ሌላው ታሪካችንን እንጠብቅ ነው አባታችን። ክፍያ አለው እና ሙዚየማችንን ጎብኙልን ነው። ሌላ እንትን የምለው ታሪካችንን እንጠብቅ። እንግዲህ አባታችንም ደግሞ በዚህ አጋጣሚ እናመሰግናለን። በእውነት ይህንን ቦታውን የመጀመሪያውን ቦታ ፈልገው እርስዎ ያውቁታል፣ ግን ለሕዝብ ማስተዋወቅ አለብኝ ብለው ወደዚህ ቦታ መጥተው ይህን ታሪካዊ ስፍራ በማስተዋወቆት በጣም እግዚአብሔር ይስጥልን። በጣም ነው የምናከብረው በሙዚየማችን። እንግዲህ እንደ ሙዚየም ኃላፊ ሆኜ የምናገረው እግዚአብሔር ያክብርልን አባቴ። መጨረሻውን እግዚአብሔር አምላክ እንግዲህ ደግሞ አድርጎት ይህን ታሪካችንን ቅርስ ተሰርቶ እነዚህ ይሄ ሙዚየም በትልቁ በሰፊው ተሰርቶ እንድናይ እግዚአብሔር ፈቃድ ይሁንልን። በጣም ነው እርስዎን የማመሰግነው። Now by this time there is a museum, እንጦጦ Saint Mary Museum, built by in the Derg time ፍቅረ ስላሴ ወግደረስ, and this museum starting Monday up to Sunday, always it's open. Many people came in Entoto, and there is different historical places. There is a palace behind of the church still now, the first palace of in Addis Ababa. After that he was go to in Addis Ababa, Emperor Menelik, he was built second palace. This one the first palace of in Addis Ababa and the first church in Entoto. Entoto is the first, the capital city of in Ethiopia, the first one. At that time by Emperor Menelik and Empress Taitu time, many people came in this area. 67,000 live in Entoto. After that, Emperor Menelik was go to in Arat Kilo, he was built second palace. This Entoto palace still now is it's very damaged by this time, and many people to visit, and there is different problems and donated different in money and different statue. Thank you and ባህታዊ ገብረ መስቀል came እንጦጦ።
ውድ ተመልካቾቻችን፣ እስካሁን ድረስ እንዳያችሁት እጅግ ታሪካችን የሚማርክ ታሪክ አይተናል። እግዚአብሔር የተመሰገነ ይሁን። ሊቀ ስዩማን ጥበቡ ዳኘን ከልብ እናመሰግናለን። እንዳያችሁት ሁሉንም ማየት ይቻላል። ጥሩ ማስታወሻ ነው። እንግዲህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ የኔ አሻራ አለበት ይህን አድርጌያለሁ ብለን ትንሽ አሻራ ማስቀመጥ ያስፈልገናልና ተመልክታችሁ መርምራችሁ ሁላችሁም በቦታው መታችሁ ምን እናድርግ ደግሞ ብንሰባሰብ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው። ብንከፋፈል አሻራችንን እዚህ ቦታ ላይ ማስቀመጥ እንችላለን። አዎ፣ ለመንግስትም ባለስልጣናት፣ ለመላው ዓለምም እኔ ጥሪዬን አስተላልፋለሁ። ካለፈ በኋላ፣ ከሞትን በኋላ ታሪክ የለም። በሕይወታችን ሳለን ታሪክ መስራት አለብን። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
ክቡር አባታችን መላከ ፀሐይ ቆሞስ አባ እንቁ ሥላሴ እንግዲህ ልማት ይዘዋል። አሁን ደግሞ አራተኛ ደረጃ ነው። ልማት እያስጎበኙን ነው። መቼ ጀመሩ? መቼ እዚህ ላይ ደረሱ? እንዴት ነው? ለምንስ አስበው ነው?
ከተጀመረ ቆይቷል። እኔ ከመምጣቴ በፊት ስራው የተጀመረው፣ ነገር ግን በሆነ ምክንያት ስራው ተቋርጦ ቆይቶ ነበረ። እኔ ከመጣው ሰዓት ጀምሮ ሰበካ ጉባኤውና ካህናት ሁላችንም በመተባበር ይህንን ጣራውን ሙሉ ቆርቆሮ ይህን ሁሉ ያሰራ ነው እኛ ነን። ከሰራም አሁን ሳምንት ውስጥ ነው ያለቀ የተጠናቀቀው። ከምንም የበለጠ ኃላፊነቱን አቶ ዮሐንስ ገብረ ሕይወት የሚባሉ ሰው ናቸው ይህን ስራ ያገዙኝ። ቆርቆሮውን ሌላ ሰው ነው የገዛው። ብረትም የተወሰነ የገዛ ሰው ነው። ትንሽ የተወሰነ ደግሞ ከሰዎች አስተባብረን በአጠቃላይ ይህንን ልንሰራ ችለናል። ግን ይህንን ስራ ለመስራት አሁን ብዙ ስራዎች ይቀራሉ። መስኮት እንደምታዩት የመስኮቱ ገና አልተሰራለትም። በር አልተሰራም። ይሄ መሬቱ ወይም በሴራሚክ ወይም በልሾ መሰራትና መጠናቀቅ አለበት። ይሄ ስራው በአጭር ሰዓትና በአጭር ጊዜ ቢጠናቀቅ ለመጋዘን ለልማት ቤተክርስቲያኗ ከፍተኛ ሰራተኛ አለ፣ ከፍተኛ ሰው ኃይል አለ። እንደገና መብራት፣ ውሃ ሁሉ ውሃ በአካባቢ ስለሌለ ገዝተን ውሃ ቤተክርስቲያኗ ለካህናቱ ደሞዝ ለተባለው ማቴሪያል ሁሉ የሚችል እንዲሆን ራሳችንን እንድንችል አስፈላጊ ለሆነው መጋዘን አከራይተን ለመጠቀም የታሰበ ሁኔታ ስለሆነ ይሄ እንግዲህ የሰራው ህዝቡ ውስጡ 600 ካሬ ላይ ያረፈ ነው።
አዎ፣ ማለት ይሄኛውን በር ላንዱ፣ ይሄኛውን በር ላንዱ አድርጎ ሁለት በመሃል ላይ ቢከፍሉት
ሰፊ ስራ ነው። አዎ እንችላለን። ስለዚህ ምንድነው ይሄ ህዝቡ ተረባርቦ ይሄን የጀመረውን ስራ በጎ አድራጊ ክርስቲያኖች ይህንን አሁን የሚያዩት ሁሉ ክርስቲያኖች ለእንጦጦ ማርያም አሻራቸውን ማስቀመጥ አለባቸው።
ከዚህ ጀምረው የጸበሉ አጼ ምኒልክ ከተፈወሱበት ጀምረው የዚህን የጸበል ቦታ እንዲያስረዱን ነው።
በ1870 ጀምሮ የተመሰረተ ቦታ ነው እና ከዚያ ቤተክርስቲያኑ ከተከለ ጀምሮ ይህም ጸበል አብሮ አለ እና በ history በታሪክ እንደምንሰማው አጼ ምኒልክ ለተወሰነ ጊዜ አይናቸውን ታመው በነበሩበት ወቅትና ጊዜ ሰዓት እሳቸውም እመቤታችን ተማጽኖ ልመና አድርገው ከአይናቸው አይናቸው እንዲፈወሱ እንዲበራላቸው ያደረገ ትልቅ ታምር ያለው ጸበል ነው። ጸበሉ የእመቤታችን ጸበል ነው። የእመቤታችን የድንግል ማርያም ጸበል ነው። ጸበሉ ከስር ከከርሰ ምድር ነው። ከፍተኛ ኃይል ያለው ጸበል ነው። ከታች ነው እንትን የሚለው፣ ከዚያ ማሽን ያግዘዋል፣ ኤሌክትሪክ ነገር ያግዘዋል ከስር ላይ እና የሚጠራቀመው ይሄ መስቀል የምታዩት ላይ አዎ ላይ ለተጠራቅሞ ታንከሩ ላይ ይወጣል። ከታች ይመጣና እዚህ ላይ የሴት የወንድ መጠመቂያ የራሱ ክፍል ክፍል አለው። ካህናት ያጠምቃሉ። ብዙ ምእመናን ስለዚህ ጸበል ያውቃሉ፣ ይፈወሳሉ፣ ይድናሉ። ታምር አዎ የጸሎት ቤት ናት፣ እንደ ጸሎት ቤት ናት ይቺ። ይሄ ደግሞ ሁልጊዜም ስመ እግዚአብሔር የሚጠራበት የጸሎት ቤት ነው። የጸሎት ቤት ነው። ከ2000 ሕዝብ በላይ የሚይዝ አዳራሽ ነው። ሰፊ አዳራሽ ነው። ብዙ ድንጋያማ ቦታ ነው። አዎ ህዝቡ በቤት ኪራይ እንዳይሰቃይ እንዳይንገላታ፣ በተለይም ከርቀት የሚመጡ ክርስቲያኖች አሉ እና ለጸበልተኞች ለህመምተኞችም ላልታመሙ በረከት ሱባኤ ለሚይዙ ሰዎች ሁሉ ይመች ዘንድ ሰፊ የሆነ አዳራሽ ሰርቶ ለነሱ ለማስጠቀም ለመስጠት ነው። እንደው ለምትመለከቱን ምእመናን በሚዲያው ለምታዩን ሁሉ ይህንን አዳራሽ ለቤተክርስቲያኗ ለጸበል የሚያርፉ ለሚጥሉ ሰዎች ክርስቲያኖች ጥቅም ይውል ዘንድ እንድትሰሩልን በዚህ አጋጣሚ የቤተክርስቲያኗን አካውንት ቁጥር የቤተክርስቲያኗን ስልክ ቁጥር እዚያው ላይ እንዲሰጥ እናደርጋለን። እግዚአብሔር ይስጥልን፣ ክብር ይስጥልን።
በዚህ በፈዋሽ በሆነው ጸበሏ ተሰናበትናችሁ። ደህና ሁኑ። አመሰግናለሁ።